ሰላም ጤና ይስጥልኝ ክቡራን አድማጮቻችን፣ እንደምንሰነበታችሁ እንላለን። በዛሬው የፍኖተ ዲሞክራሲ ኢህአፓ ሬዲዮ ለእናንተ አድማጮቻችን በተለያዩ ጉዳዮች ላይ የዜና ዘገባ ይዘንላችሁ ቀርበናል። ተከታተሉን። የጦርነት ቋያ እንደ ሰደድ እሳት እየተዛመተ መሄዱና ማቆሚያ የለሽ የሆነው የወጣቶች አፈሳ የሚያስከትለው ጦስ ዘርፈ ብዙ ነው ተባለ። በኢትዮጵያ በየዕለቱ ብቻ ሳይሆን በእያንዳንዷ ሰዓት በጦርነት የንጹሃን ደም መፍሰስ፣ የጎጆዎችና የአምልኮ ስፍራዎች በከባድ መሳሪያ ሳይደበደቡ፣ ከድሮን በሚተፉ ቦምብ ሳይጋዩ የማይታለፍ መሆኑን በርካቶች ይናገራሉ። በዚህ ወቅት አሰቃቂ የጦርነት ወንጀሎችና በአገዛዙ በተደራጁ የሽብር ቡድኖች የሚፈጸሙ ዝርፊያዎች፣ ንጥቂያዎች፣ በጠመንጃ አፈሙዝ የሚፈጸሙ የሴቶች መደፈር፣ የአረጋውያንና የሃይማኖት አባቶች መዘለፍ፣ መሰደብና መዋረድ እየተባባሰና እየተስፋፋ መሄዱን በተመለከተ የአገዛዙ ድርሻ ከፍተኛ መሆኑን ሁኔታዎቹን የሚከታተሉና በፖለቲካው መስክ ተሞክሮ ያላቸው ዜጎች ያስረዳሉ። ሕፃናት ክፉና አስጨናቂ ወሬዎችን በቀጥታ ሆነ በተዘዋዋሪ መንገድ በሰሙ ቁጥር አእምሯቸው ሊሸከመው በማይችለው ጭንቀት በመበከል በጭንቅላታቸው ለአእምሮ በሽተኛነት እየተዳረጉ መሆናቸውም ይሰማል። አዛውንቶች መጻዊው የኢትዮጵያ ሁኔታ እየከበዳቸው በትካዜና በእንባ ሌት ተቀን እያሳለፉ መሆናቸውና ለመሪር ሐዘን መዳረጋቸውም በገሃድ እየታየ ነው። አገዛዙ በአማራ ሕዝብ ላይ የከፈተው ጦርነትና አማራን እርስ በርሱ ደሙን በማፍሰስ ለመቋጨት ያለመው ሴራ በእርሱ በአገዛዙ ላይ ባርቆ የአገዛዙ ወታደሮች በሚያስደነግጥ ሁኔታ በተለያዩ አካባቢዎች በሚገኙ የፋኖ አርበኞች በገፍ እየተማረኩ ከነትጥቃቸው እጃቸውን እየሰጡ መሆናቸው አገዛዙ በየጊዜው ዜጎችን በግድ እያፈሰና እያሰለጠነ የማሰማራት ዘመቻን ሳያቋርጥ እንዲያደርግ አስገድዶታል። የፋኖ ኃይላት የመሳሪያ አቅርቦት ሊሸፈን የቻለው በጦርነት ከተማረኩና የግድያ ሰለባ ከሆኑ የአገዛዙ ወታደሮች መሆኑን ካገዛዙ የጦር አዛዦች እየተሰማ ሲሆን እነዚህም እጅግ ዘመናዊ የሆኑ የጦር መሳሪያዎችን የሚያጠቃልሉ መሆናቸውም ይታወቃል። ምንም እንኳን አገዛዙ የስልጣን የወታደር ኃይል ዘመኑን የዋጁ የጅምላ መጨፍጨፊያና ነፍስ ወከፍ መሳሪያዎች ባለቤት ቢሆንም በዘመተባቸው የጦርነት አውድማዎች ሽንፈት ቁርሱ ምሳውና እራቱ መሆኑን ከተለያዩ ግንባሮች ከወጡና እየወጡ ከሚገኙት መረጃዎችም መገንዘብ ተችሏል። የአገዛዙ ከፍተኛ መኮንኖች፣ ጄኔራሎችና የተወሰኑ ኮሎኔሎች የወታደራዊ ሳይንስ እውቀት የሌላቸው ወይም እውቀታቸው ጎዶሎ የሆኑ መሆናቸው እንደማያጠራጥር ከራሳቸው የወጡት እየመሰከሩም ነው። የአገዛዙ ቁንጮ የሆነው ኮሎኔል የወታደሩን ድጋፍ ለማግኘት በሚል መሬትና ሌሎች በርካታ ጥቅማ ጥቅሞችን እንዲያገኙ በማድረጉ ምክንያት በአገዛዙ አጠራር ሲበለጽጉ፣ በህዝቡ አጠራር ሲበክቱ ቢታዩም የጦርነቱ ስልት የመንደፍም ሆነ ዘመቻን የመምራት የስነ ልቦና ብቃትና ዝግጁነት እንደሌላቸው በስፋት ይነገራል። የባለሌላ ማዕረግና የወታደሮች የውጊያ መንፈስ መዳከምና ለውጊያ ወኔ ማጣት ዋናው መንስኤ ለ7 ዓመታት እየተካሄደ የሚገኘው የመከላከያውን፣ የደህንነቱን፣ የፖሊስ ኃይሉን ወዘተ ከፍተኛ የእዝ ሰንሰለቶች ከላይ እስከታች በኦሮሞ ተወላጆች እንዲያዙ መደረጉና እየተፈጸሙ የሚገኙት ዘርን መሰረት ያደረጉ መድሎዎች በዋነኛነት በስፋት ሲጠቀሱም ይሰማል። በተለያዩ ግንባሮች የወታደሮች በፋኖ ኃይላት በግፍ መማረክና በገዛ ፈቃዳቸው እጃቸውን መስጠት በአስደንጋጭ ሁኔታ መቀጠሉና የወታደሩን የመዋጋት ሞራል በመስለቡ አገዛዙ ወጣቶች ወደ ውትድርና ለማስገባት የሄደበት መንገድ ምንም ውጤት ባለማስገኘቱ ለየአካባቢው ኮታ መድቦ በዚያ መሰረት ወጣቶች እየታፈሱ ለብ ለብ ስልጠና እየተሰጣቸው እንዲዘምቱ ቢደረግም ይህም ውጤት ምርኮና እጅ መስጠት በመሆኑ አሳሳቢነቱን መጨመሩም ታውቋል። ላለፉት 6 ወራት በአዲስ አበባና በሌሎች ከተሞች በየምሽቱና በሌሊት እየተመናመነ የመጣውን የወታደሩን ብዛት ለመጠበቅ ሲባል የወጣቶች አፈሳ እየተካሄደ መሆኑን ተሰምቷል። ይህ የጅምላ አፈሳ በቀን ስራ በተሰማሩ ከወላይታ፣ ከከምባታ፣ ከጉጂ ወዘተ በተለይ ደግሞ ከጎንደር፣ ከጎጃም፣ ከሸዋ፣ ከወሎና በመጡት ላይ ያመረረ መሆኑ እየተነገረ ነው። በአፈሳ የሰለጠነ ወታደር የመዋጋት ስነ ልቦናው አስቀድሞ የተጎዳ በመሆኑ በግማሽ ልብ የሚደረግ ውጊያን ገና ከጅምሩ ለሽንፈት እንደሚዳረግ የወታደራዊ ጥበብን የሚያውቁም ያስረዳሉ። የድሮን ክምችትና የመሳሪያ ጋጋታው በሀገር ፍቅር የነደደና ልበ ሙሉ በሆነ ወታደራዊ ኃይል ላይ ከንቱ መሆናቸውንም የወታደራዊ ሳይንስ ጠበብቶች ያስገነዝባሉ። በሌላ ዜና ከየትኛውም ጊዜ እጅግ በከፋ ሁኔታ በኢትዮጵያ ድንበሮች መነሻቸውን ከጎረቤት ሀገራት ባደረጉ አሸባሪ ኃይላት ጥቃቶች እየተበራከቱ መሆናቸው ከተለያዩ ምንጮች ተሰምቷል። የአንድ ሀገር የመከላከያ ኃይል ተቀዳሚ ተልዕኮ የሀገር ዳር ድንበርንና ሉዓላዊነትን ማስከበር ሲሆን በዚህ ወቅት በሀገር መከላከያ ስም የሚጠራው ኃይል በወረቀት ላይ ለሀገር መቆሙ ቢገለጽም በተግባር ግን የአገዛዙን የስልጣን ዕድሜ ለማራዘም የቆመ የክብር ዘብ መሆኑ በስፋት ይነገራል። ንጹሐን ዜጎች፣ አርሶ አደሮች፣ እናቶች፣ ሕፃናትና አዛውንቶች በዘመኑ የጅምላ ግድያና መንደር የማጥፊያ በሆነው በድሮን መጨፍጨፋቸው የመከላከያ ተቋሙ የነበረው የሕዝብ ፍቅር በአስፈሪ ሁኔታ እየተመናመነ መሆኑ እየተገለጸ ነው። ከመከላከያው ኃይል አንድ የድንበር ዘብ ኃይል ሊኖር ሲገባው ይህ ኃላፊነት የተሰጠው ግን በየአካባቢው ለሚገኙ ልዩ ኃይልና አድማ ብተና ለሚባሉት መሆኑ ድንበሩ በቀላሉ እንዲጣስና ሉዓላዊነት እንዲደፈር አንደኛው ሰበብ መሆኑን በርካቶች ያስረዳሉ። በምስራቅ ኢትዮጵያ የሶማሌው ጽንፈኛ አልሻባብ የተሰኘው ቡድን በጎዴ፣ በቀብሪ ዳህር፣ በፌርፌር ወዘተ በተደጋጋሚ ንጹሐንን እየገደለ ከብት እየነዳ ንብረትና ገንዘብ እየዘረፈ መሆኑን ከስፍራው ከተገኘው መረጃ መገንዘብ ተችሏል። በደቡብ ምዕራብ ኢትዮጵያ መነሻቸውን ከደቡብ ሱዳን ያደረጉ ከባድ የነፍስ ወከፍ መሳሪያ የታጠቁ የተለያዩ የሽፍታ ቡድኖች ድንበር ዘልቀው በመግባት ጎጆዎችን እያቃጠሉ፣ ነዋሪዎችን እየገደሉ፣ በተደጋጋሚ ከብቶችን እየዘረፉ የሀገር መከላከያ ተብዬው በድንበሩ የሚኖሩ ዜጎችን ደህንነት ለማስጠበቅ አንዳች እንቅስቃሴ አለማድረጉ አሳዛኝ መሆኑ ይነገራል። በቅርቡ በምስራቅ ኢትዮጵያ ጅቡቲ በድሮን አፋር ድረስ ዘልቃ ድብደባ መፈጸሟ የኢትዮጵያን ሉዓላዊነት የደፈረ ድርጊትም ነው ተብሏል። በተመሳሳይም በደቡብ ኢትዮጵያ ኬንያም ድንበር ዘልቃ በጦር ጀቶቿ ከኢትዮጵያ ድንበር የሚንደረደሩ ያለቻቸውን አማጽያንን ለመምታት በሚል የቦምብ ድብደባ መፈጸሟን የተከላከለና የተቃወመ ኃይል አለመኖሩ በርካቶችን አንገት ማስደፋቱ ተሰምቷል። በሰሜን የኤርትራው ገዢ ቡድን በአሊትና በዛላምበሳ ወዘተ አካባቢዎች ከትንኮሳ አልፎ የንብረትና የገንዘብ ዘረፋ እየተፈጸመ መሆኑን ከአካባቢው ከሚወጡ መረጃዎች መረዳት ተችሏል። ቀደም ሲል በምዕራብ ኢትዮጵያ የሱዳን ሜካናይዝ ጦር ድንበር እየጣሰ ከ5 እስከ 10 የሚገመት ኪሎ ሜትር ዘልቆ በመግባት ነዋሪዎችን ገድሏል፣ ንብረት ዘርፏል፣ በአካባቢው የሚኖረውን ህዝቡን ሰላም አደፍርሷል። በአሁኑ ወቅት ሱዳን በጦርነት በመተራመሷ ጋብ ያለ ቢመስልም ከሱዳን የሚንደረደሩ ሽፍቶች ግን በየጊዜው አድፍጠው ዘረፋና ግድያ እየፈጸሙ መሆናቸው ታውቋል። በዚህ የተነሳ የሀገር መከላከያ ሀገርን ክብር ከማስጠበቅ ይልቅ የአረመኔ ግለሰቦች የክብር ዘብ በመሆኑ ሁሉም ዜጋ የሀገሩን ክብርና ሉዓላዊነት ለማስከበር ዘብ የመቆም ግዴታ አለበት። እናም በህቡዕ እየመከሩ መደራጀትና ሀገር ወዳዶች ሲመክሩ ተደምጧል። አድማጮቻችን፣ የዛሬው የሳምንቱ የዜና ዘገባችን በዚሁ ተጠናቋል።
አብሪቶም ገደለኝ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ። የስላሴን መንገድ ባለጊዜው ዘግቶት ምዕመኑ ከርቆም መደመር አቅቶት 4 ኪሎ ቤቷ አባቷ አርፋኖ ነው። ተጉዞ ተጉዞ ማረፊያው ሸገር ነው። አብዩ ነብዩ 4 ኪሎ ገባ፣ እናሸንፋለን፣ የኛው ነች ኢትዮጵያ። ወይ አዲስ አበባ ሐዘኔ በበረታ፣ አቤቱን ገደለኝ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ። የየካቲት ሐውልት ከጎንሽ ተተክሎ ባንዳው ከረመብሽ ምነው 4 ኪሎ። የዘረኛ መንጋ ወሮሽ 4 ኪሎ እየዋሸ ያድራል ሲያሴርብሽ ውሎ። አብዩ ነብዩ 4 ኪሎ ገባ፣ እናሸንፋለን፣ የኛው ነች ኢትዮጵያ። ወይ አዲስ አበባ ሐዘኔ በረታ፣ አቤቱን ገደለኝ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ። እናሸንፋለን፣ የኛው ነች ኢትዮጵያ። የስላሴን መንገድ ባለጊዜው ዘግቶት ምዕመኑ ከርቆም መደመር አቅቶት 4 ኪሎ ቤቷ አባቷ አርፋኖ ነው። ተጉዞ ተጉዞ ማረፊያው ሸገር ነው። አብዩ ነብዩ 4 ኪሎ ገባ፣ እናሸንፋለን፣ የኛው ነች ኢትዮጵያ። ወይ አዲስ አበባ ሐዘኔ በበረታ፣ አቤቱን ገደለኝ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ። የየካቲት ሐውልት ከጎንሽ ተተክሎ ባንዳው ከረመብሽ ምነው 4 ኪሎ። የዘረኛ መንጋ ወሮሽ 4 ኪሎ እየዋሸ ያድራል ሲያሴርብሽ ውሎ። አብዩ ነብዩ 4 ኪሎ ገባ፣ እናሸንፋለን፣ የኛው ነች ኢትዮጵያ። ወይ አዲስ አበባ አብቱን ገደለኝ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ። እናሸንፋለን የኛው ነች ኢትዮጵያ። አብይቱን ገደለኝ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ። የስላሴን መንገድ ባለጊዜው ዘግቶት ምዕመኑ ከርቆም መደመር አቅቶት 4 ኪሎ ቤቷ አባቷ ፋኖ ነው። ተጉዞ ተጉዞ ማረፊያው ሸገር ነው። አብዩ ነብዩ 4 ኪሎ ገባ። እናሸንፋለን የኛው ነች ኢትዮጵያ። ወይ አዲስ አበባ ሐዘኔ በበረታ አቤቱን ገደለኝ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ። የየካቲት ሐውልት ከጎንሽ ተተክሎ ባንዳው ከረመብሽ ምነው 4 ኪሎ የዘረኛ መንጋ ወሮሽ 4 ኪሎ እየዋሸ ያድራል ሲያሲርብሽ ውሎ። አብዩ ነብዩ 4 ኪሎ ገባ። እናሸንፋለን የኛው ነች ኢትዮጵያ። ወይ አዲስ አበባ ሐዘኔ በረታ አብቱን ገደለኝ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ። እናሸንፋለን የኛው ነች ኢትዮጵያ። አብይቱን ገደለኝ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ፣ ፈርሶ ቤቴ ማታ። የስላሴን መንገድ ባለጊዜው ዘግቶት ምዕመኑ ከርቆም መደመር አቅቶት